ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ በእርግዝና ወቅት ሙዝን መመገብ የሚሰጣችሁን 9 የጤና ጥቅሞች እነግራችኋለሁ። ጠቃሚና አስተማሪ ቪዲዮ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። በእርግዝና ወቅት በጣም አስፈላጊ ከሆኑት ነገሮች አንዱ የእናንተንና የልጃችሁን ጤና ለመጠበቅ የሚያስፈልጉትን ሁሉንም ንጥረ ነገሮች ከአመጋገብ ማግኘት ነው። ፍራፍሬዎች በእርግዝና ወቅት ጠቃሚ የሆኑ ምግቦች ናቸው። ሙዝ ከዚህ ውስጥ አንዱና ዋነኛው ነው። ሙዝ በጣፋጭ ጣዕሙ ብቻ የሚታወቅ ሳይሆን በአስደናቂው የንጥረ ነገር ይዘቶቹም ይታወቃል። ከእነዚህ ንጥረ ነገሮች አንዱ ፋይበር ነው። ፋይበር ለምግብ መፈጨትና ለአንጀት ጤንነት ጠቃሚ የሆነ ንጥረ ነገር ነው። ይህም ታዲያ በእርግዝና ወቅት የሚከሰተውን ድርቀት ለመከላከል ይረዳል። ከዚህም በተጨማሪ በሙዝ ውስጥ የሚገኘው የተፈጥሮ ስኳር ኃይል ሰጪ ነው። ይህም ለነፍሰ ጡሮች በእርግዝና ወቅት የሚገጥማቸውን ድካም ለመቀነስ ይረዳቸዋል። በሙዝ ውስጥ ቫይታሚኖች፣ ማዕድናት፣ ፖታሺየም፣ ቫይታሚን ሲ እና ቫይታሚን ቢ በብዛት መገኘታቸው ሙዝ ጣፋጭ ብቻ ሳይሆን ለነፍሰ ጡር ሴትም ሆነ በማደግ ላይ ላለው ጽንስ ጤንነት ጠቃሚ ፍራፍሬ እንዲሆን ያደርገዋል። አሁን በመቀጠል በእርግዝና ወቅት ሙዝ የሚሰጠውን 9 የጤና ጥቅሞችን እንመለከታለን። አንደኛ፣ ሙዝ ማቅለሽለሽና ማስመለስን ይቀንሳል። ሙዝ በቫይታሚን ቢ በተለይም በቫይታሚን B6 የበለጸገ ነው። ይህ ቫይታሚን ነፍሰ ጡር ሴቶች ለማቅለሽለሽና ማስመለስ በሚታዘዝላቸው መድኃኒቶች ውስጥ ይገኛል። ቀላል ለሆነ ማቅለሽለሽና ማስመለስ 2 ሙዝ መመገብ ህመሙን ለመቀነስ ይረዳቸዋል። ሁለተኛ፣ ሙዝ በእርግዝና ወቅት ለሚከሰት የደም ማነስ መፍትሄ ነው። ብዙ ነፍሰ ጡር ሴቶች ዝቅተኛ የ iron ወይም ደግሞ የደም ማነስ ችግር አለባቸው። ሙዝ መብላት የ iron መጠንን ለመጨመር ይረዳል። ሆኖም አንዳንድ ጊዜ የ iron supplement መውሰድ አስፈላጊ ነው። ከፍተኛ ድካም እያጋጠማችሁ ከሆነ ሐኪማችሁን ማማከር ይጠበቅባችኋል። ሶስተኛ፣ ሙዝ folic acid ይሰጣል። Folic acid ለጽንሱ እድገት በጣም አስፈላጊ ቫይታሚን ነው። በጽንሱ ላይ የነርቭ ዘንግ ክፍተት እንዳይከሰት ለመከላከል ይረዳል። ነፍሰ ጡር እናቶች folic acid በመጀመሪያዎቹ የእርግዝና 3 ወራቶች ውስጥ መውሰድ ይጠበቅባቸዋል። ሙዝ የ folic acid እጥረትን ለመከላከል ይረዳል። ሙዝ folic acid ን ጨምሮ በርካታ ንጥረ ነገሮችን የያዘ ፍራፍሬ ነው። አራተኛ፣ ሙዝ የምግብ መፈጨት ጤናን ይጠብቃል። ሙዝ በፋይበር የበለጸገ ሲሆን ይህም ለምግብ መፈጨት አስፈላጊ የሆነ ንጥረ ነገር ነው። ፋይበር የሰገራ መድረቅን በመከላከል በእርግዝና ወቅት የተለመደውን የሆድ ድርቀትን ለመከላከል ይረዳል። አምስተኛ፣ ሙዝ ለጽንሱ የአእምሮ እድገት ይጠቅማል። ቫይታሚን B6፣ iron እና folic acid ለጽንሱ ለጤናማ አእምሮና ለነርቭ እድገት የሚያስፈልጋቸው ጠቃሚ ንጥረ ነገሮች ናቸው። ሙዝ እነዚህ ሶስቱንም ንጥረ ነገሮች የያዘ ፍራፍሬ ነው። ቫይታሚን B6 ለጽንሱ ህዋስ እድገትና ለ central nervous system እድገት የሚረዳ ጠቃሚ የሆነ ቫይታሚን ነው። ስድስተኛ፣ ሙዝ ቃርን ለመከላከል ይረዳል። ነፍሰ ጡር በምትሆኑበት ጊዜ ቃር በተደጋጋሚ ያስቸግራችኋል። ይህም በሆርሞን መጨመር ምክንያት የሚፈጠር ነው። ሙዝ ተፈጥሯዊ antacid ነው። ይህም ማለት በጨጓራና በጉሮሮ ውስጥ ያለውን የአሲድ መጠን እንዲቀንስ ይረዳል። ይህም ቃርን ወይም ደግሞ ማቅለሽለሽን ለማስወገድ ይጠቅማል። ሰባተኛ፣ ሙዝ ኃይል ይሰጣችኋል። ሙዝ በካርቦሃይድሬት እና በስኳር የበለጸገ ነው። ይህም ድካም በሚሰማችሁ ጊዜ ፈጣን ጉልበት ይሰጣችኋል። እንዲሁም ደግሞ ድንገተኛ የረሃብ ስሜት ሲሰማችሁ ሙዝ መብላት ስሜቱን ያስታግስላችኋል። ስምንተኛ፣ ሙዝ የደም ግፊትን ለመቀነስ ይረዳል። በሙዝ ውስጥ ከፍተኛ መጠን ያለው ፖታሺየም እንዳለ ይታወቃል። ፖታሺየም ጤናማ የደም ግፊትን ለመጠበቅ ሰውነታችን የሚጠቀምበት ጠቃሚ የሆነ ንጥረ ነገር ነው። ሙዝን አዘውትሮ መመገብ በእርግዝና ወቅት የደም ግፊት ከመጠን በላይ እንዳይጨምር ይረዳል። ዘጠነኛ፣ ሙዝ የሰውነት እብጠትን ይቀንሳል። እርግዝና እየገፋ ሲሄድ ብዙ ሴቶች የሰውነት እብጠት ያጋጥማቸዋል። ይህ የሰውነት እብጠት ለምሳሌ በእግር አካባቢ፣ ቁርጭምጭሚት ላይ ይፈጠራል።
ሙዝ ከመጠን በላይ ፈሳሽ ከሰውነት ውስጥ እንዲወገድ የሚያበረታታ የ diuretic ባህሪያት አሉት። ስለዚህም ሙዝ በተለያዩ የሰውነት ክፍሎች ላይ የሚፈጠረውን እብጠት ለመቀነስ ይረዳችኋል። ስለዚህም ታዲያ በእርግዝና ወቅት ሙዝን መመገብ እነዚህን የመሰሉ 9 አስፈላጊ የጤና ጥቅሞችን ይሰጣችኋል ማለት ነው። በጣም መመገብ ያለባችሁ ፍራፍሬ እንደሆነ ማወቅ ይጠበቅባችኋል። ከዚህ ጋር በተያያዘ ግን ሙዝ በእርግዝና ወቅት ጠቃሚ ፍራፍሬ ቢሆንም ነገር ግን ከመጠን በላይ መመገብ ለጤናችሁ የሚመከር አይደለም። ለምሳሌ አንድ ሙዝ 100 ካሎሪ ኃይል ይሰጣል። ስለዚህ በቀን ከ2 ፍሬ በላይ ሙዝ መመገብ የሰውነት ክብደትን በፍጥነት ይጨምራል ማለት ነው። ይህም ይዞ የሚመጣቸው ተያያዥ የጤና ችግሮች ይኖራሉ። ለዚህም ሲባል በቀን ከ2 ፍሬ በላይ ባትመገቡ ይመከራል። ሌላው ደግሞ የስኳር ህመም ካለባችሁ ሙዝ ካርቦሃይድሬት ወይም ደግሞ ስኳር ስላለው የደም ስኳር መጠንን በፍጥነት ይጨምራል። ለዚህም ሲባል በቀን ከአንድ ፍሬ ሙዝ በላይ ባትመገቡ የሚመከር ነው። ይህ ግን መሆን ያለበት የስኳር ህመም ካለባችሁ ነው። ከዚህ ውጪ ግን ሙዝ ለእርግዝና ጠቃሚ የሆነ መመገብ ያለባችሁ አስፈላጊ ፍራፍሬ ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም ጠቃሚና ሁሉም ነፍሰ ጡር እናቶች ማወቅ ያለባቸው ቪዲዮ ነው። ስለዚህም ታዲያ share እንዲሁም ደግሞ like እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።